እንኳን ደህና መጣችሁ ወደ ዳኒ MDT ቻናል። አሁን ሳቁን ሳየው ማለት ነው። አሁን ቡና እየጠጣን ነው ውዶችዬ፣ እና ያው ቻናሉን ከፍተነዋል። እናንተም በ subscribe እንደጀመራችሁ ተስፋ አደርጋለሁኝ። ምን መልእክት አለክ?
እንግዲህ ጥሩ ጥሩ ስራ፣ እናንተ የሚያዝናናችሁ ስራ በዚህ ቻናል ይዤላችሁ እመጣለሁ፣ ቃል እገባለሁ።
ይዞ ይመጣል። አያሳፍራም
እና የማማ ጨቤ ቤተሰቦች
አያሳፍረኝም። እኔንም
ከልብ እጅግ አድርጌ አመሰግናለሁ። አንቺ ሚክሩዬ በጣም ነው የማመሰግነው በእውነት።
ለእኔ ምስጋና አልፈልግም። ያራከኝ ነው የሚመስለኝ፣ ይህ ግዴታዬ ነው። ሲቀጥል ደግሞ ለፈው አልፏልና ለከዚህ በኋላው ያው በአዲስ ነገር፣ በአዲስ መንፈስ፣ በአዲስ ርዕስ ትመጣለህ።
አዲስ ርዕስ ያው ወድጄ አልነበረም። እንግዲህ ምናልባት አዳዲስ ሰዎች ሊኖሩ ይችላሉ። ሰው ከማስቸገር እንግዲህ አንዳንድ ጊዜ ሰው አያምንሽም፣ ገብቶሻል። ተቸገርኩ እናንተ ስለ እናንተ ሳይሆን ሚዲያ ላይ ያለ ሰው ምናምን እና አንዳንድ ጊዜ ህመማችሁን የምታውቁት እናንተ ናችሁና ብዙ ህመሞች በጥርስ ይሸፈናሉ ምናምንና በጣም ችግር ሆኖብኝ ሰው ከማስቸግር የሰው እንትን ከምል ብዬ ሁሉም ሰው ደግሞ የራሱ የሆነ ችግር ነበረው እና የዛኔ አንቺን በጣም challenge ላይ ነበርሽ። አንዳንድ ጓደኞችም ችግር ላይ ነበሩ። በቃ ፊት ለፊት እና ቤተሰቦች ዘመዶችንም ለማናገር ሞክሬ ነበረ። ሁሉም ሰው ጀርባውን ሲያዞርብኝ እንግዲህ አይኔ እያየ እናቴ አትሞትም
የሚል ቻናሉ
አዎ። እና የሆነ ሰው ነበርና ሲያስቸግረኝ የነበረ በቃ እናቴ የምትድንልኝ ከሆነ ሰርቼ ሌላ ጊዜ እንግዲህ እንትን እላለሁ ብዬ ነበረ እና በቃ ነገሮች ጭልምልም ባሉብኝ ሰዓት ነው የመጣሽው እና
ሌላ ደግሞ ቻናሉንም ሽጦ ማለት ነው የጉልበት ስራ ውስጥ ገባ። አንደኛ የሆነ እያመመኝ ነው የምሰራው ምናምን አለ። ከዛ ደግሞ እኔ በህልሜ ነው ያየሁትኝ እና እስኪና አብረን እንዋል ምናምን ነገር ብዬ ጠራሁትኝ ማለት ነው እቤት እዚህ እና ሲመጣ ምናምን ያልጠበቅኩት ነገር ነው። ስልክ ስደውልለት አያነሳም ነበረ ብዙ ጊዜ። ሲቀጥል ደግሞ የእንጨት ስራ ውስጥ ገባ። እያመመኝ ነው የምሰራው ብሎ ያንን እንኳን እያደረገ ከሰውየው ጋር ተጋጩ ማለት ነው፣ ተጣሉ ከባሉካው ጋር እና የሰው ፊት እየገረፈው ምናምን እንትን ከሚል እንደ ማንኛውም ሰው YouTube አለ፣ YouTube ላይ እየተንቀሳቀሰ መስራት ይችላል። በጣም ነው የምትወዱት፣ በጣም የምትደግፉት ሰዎች አላችሁና አሁንም በአዲስ ቻናል መጥቷልና subscribe እያደረጋችሁ አበረታቱት፣ ከጎኑ ቆሙ። ያው የኔ ወንድምስ ቢሆን የኔ ዘመድስ ቢሆን ብለን እናስብ ማለት ነው። ይሄ የገጠመው ነገር ማለት ነው ውዶችዬ። በቃ አመሰግናለሁ ስለ ሁሉም ነገር፣ ስለ ሁሉ መልካምነታችሁ አመሰግናለሁ። ያው በቀጣይ ደግሞ እንግዲህ subscribe ኡን ጨምሮ አሪፍ እይታም አግኝቶ ለማመስገን ያብቃን። እናንተንም ለሀገራችሁ ምድር ያብቃችሁ፣ ስደተኛ እህት ወንድሞቻችን ማለት ነው። ፈጣሪ ከእናንተ ጋር ይሁን፣ ያሰባችሁት ሁሉ ይሳካላችሁ፣ ይሁንላችሁ። ይህን ነው የምላችሁ ማለት ነው። የምትለው ነገር አለ?
አዎ እንግዲህ እንደማስደስታችሁ ቃል እገባላችኋለሁ። ያው ከአሁን በኋላ ደክሟችሁ ስራ ውላችሁ ስትገቡ ማታ ላይ እናንተን ለማዝናናት ለማሳቅ የምችለውን አደርጋለሁ። የድሮ ዳኒ ይመለሳል። አሁን እግዚአብሔር ይመስገን ማዘረም ተሽሏት ደህና ሆናለች። ትንሽ የጤና እክል ነበረባት፣ እሱን እንትን ብላለች እና እንግዲህ ያው እድሜ እስከሰጠን ድረስ ወደፊት የተሻለ ይሆናል እንግዲህ እና አመሰግናለሁ። Thank you ሁላችሁንም ከልብ አመሰግናለሁ።
Okay፣ ቻው ቤተሰብ፣ ደህና ሁኑልን። Bye።